ሰላም ሰላም፣ እንዴት ናችሁ? በያላችሁበት ሁሉ ነገር ሰላም ነው። አሸይናን አሸይና እንደላችሁ እመኝላችኋለሁ። እንግዲህ ፈጣሪ ለሁላችን አሸይና የምንሆንበት okay የምንሆንበት ዘመን ያምጣልን። አስታራቂ ጠፋ እኮ፣ ጾም በዛ፣ መከራ በዛ፣ እልቂቱ በዛ፣ አስታራቂ ጠፋ። ኦራ አስታራቂ የለም ወይ? ሀዮ የሚለን ሰው ገላጋይ ቆናጥ አለፉ ተኮራር የሚል ዘፈን አለ። ወይኔ ወይኔ ወይኔ! ኧረ ማን ያስታርቀን? አሁን በየማህበራዊ ሚዲያ ስለ እልቂቱ፣ ስለ ግድያ፣ ስለ ጭፍጨፋ፣ ስለ ግድያ፣ ስለ ጭፍጨፋ ነው። ስለ እርቅ እስኪ አውሩ እስቲ። ኧረ አስታርቁን በላችሁ እስቲ አንድ የጋራ ሽማግሌ አምጡ እስቲ እዚህ አገር ላይ። ቴዲ አፍሮ፣ ቴዲ አፍሮ አንበሳ፣ ይህ የመሰለ ዘፋኝ፣ ይህን የመሰለ አላችሁ። እስቲ እውነት ቴዲ አፍሮን የምታከብሩት ከሆነ እስቲ ሽማግሌ ጥሩት፣ አስታርቁን በሉት እስቲ። አስታርቁን፣ አማራና ኦሮሞን አስታርቁን ከኃይሌ ገብረስላሴ ጉናች ጋር ከነ ደራርቱ ቱሉ ጋር ሆነ ከነ ሎሬት የቱ ነበርሽ ጋር ናችሁ። በዓለም የተከበሩ ኢትዮጵያውያን አሉ፣ ዓለም ያከበራችሁ። እስቲ ከነሱ ጋር ሆናችሁ እስቲ ሽማግሌ ግቡን አስታርቁን በል እስቲ፣ አስታርቁን በል እስቲ። እስቲ አስታራቂ ፈልጉ። የለም እኮ ኢትዮጵያ ውስጥ አንድ ሽማግሌ የለም። አንድ መሸምገል የሚችል አንተም አማራም ተው፣ ኦሮሞም ተው፣ ትግሬም ተው፣ አማራውም ተው፣ አፋሩም ተው፣ ትግሬም ተው ብሎ ማስታረቅ የሚችል አንድ ሰው ስም ጥሩልኝ እስቲ፣ እኔ 100,000 ብር ልሸልማቸው። ቴዲ አፍሮን የሆነ ብሔር ሲወደው የሆነ ብሔር ይጠላል። አጫሉን የሆነ ብሔር ሲወደው የሆነ ብሔር ይጠላል። ጀዋርን የሆነ ብሔር ሲወደው የሆነ ብሔር ይጠላል። ታማኝ በየነን የሆነን ሰው ሲወድ የሆነ እስቲ በጋራ የምንወደው ኃይል እስቲ እነ እከሌን እኮ ሁሉ ኢትዮጵያዊ ያከበረው ነው። እሱ የተናገረውን እኮ እንሰማለን። እሱ ከተቆጣን እኮ እንሰማለን በሉና አንድ ሰው ስም ጥሩልኝ። ማንንም አትሰሙ። ማንንም። እቺ አገር ገና ነው መከራ። እንዴት ከ120 ሚሊዮን ህዝብ ውስጥ አስታራቂ አንድና አራት አምስት ሰው ይጠፋል? እንዴት? ፓትርያርኩ ማስታረቅ ይችላሉ? እዚህ አገር ላይ ይችላሉ? አዎ በልኝ እስቲ ከልባችሁ። እኔ ጋር አፍ ለመካፈት መልስ ለመስጠት ሳይሆን ይችላሉ ወይ ነው። የአማራውንም የኦሮሞውንም የትግሬንም መከራ እኩል መቁጠር ይችላሉ ወይ ብላችሁ ታምናላችሁ ወይ ነው። የራሴ አመለካከት ለራሴ ለያዘው። እናንተ ግን ሀጂ ሙፍቲ ያስታርቋችኋል ወይ ነው። ያስታርቃሉ እዚህ አገር ላይ? እንኳን ቴዲ አፍሮ ቀርቶ ፓትርያርኩ ይሰማል ወይ ነው። ፓትርያርኩ የአማራ ሞት፣ የትግሬንም ሞት፣ የኦሮሞን ሞት እኩል ቆጥረው ላስታርቅ ብለው ቢገቡ እሺ ብላችሁ ትታረቃላችሁ? እሺ አትሉም። እሺ ስለማትሉ ነው እኮ ይሄ 2 ዓመት ሙሉ የሰው ልጅ ደም ይፈሳል። ማንም ማስቆም አይችልም። እንኳን ቴዲ አፍሮ ሀጂ ሙፍቲ ላስታርቅ ብለው ቢገቡ አሁን ሀጂ ሙፍቲና ፓትርያርኩን ዛሬ ብንልካቸው በቃ አንተ ትግራውያንም ተው፣ አንተ አማሮችም ይህን ነገር ተው፣ ኦሮሞም ይህን አጥፍተሃል፣ አማራም ይህን አጥፍተሃል፣ አንተም ይህን ተው፣ አንተም ይህን ተው ብለው ማስታረቅ ይቻላል እዚህ አገር ላይ? አይቻልም፣ አይቻልም። የጋራ አንድ የምናከብረው ሰው የሌለበት አገር ነው። እንዴት ብሎ ነው እዚህ አገር ላይ ሰላም የሚወርደው? ትናንትና የተፈናቀሉ ወገኖች አሉን። እስቲ ሰተት ብሎ ሂዶ ማየት የሚችል አንድ ሰው አለ ኢትዮጵያ ውስጥ እዛ ችግር ቦታ? ተኩስ አቁሜያለሁ በቃ እከሌን እፈራለሁ ይላል እንደ ሸኔ። ሸኔን እኮ ሸኔ ማንንም አይፈራም እኮ። በእርግጥ እነሱ ማንን ይፈራሉ? የዱር አውሬዎች አይደለም እንዴ? ጅቦች አይደለም እንዴ? ግን አለ ወይ ነው ከኦሮሞ ፖለቲካ የኦሮሞ ብልጽግናንም የሸኔንም ጫካ ያለውንም አንተም ተው አንተም ተው ጀዋር ይህን ማድረግ ይችላል? ይችላል? አዎ በለኝ እስቲ። ሸኔን ተው በቃ ይህን ነገር ተው ብሎ መሀል ላይ ገብቶ ማስታረቅ ይችላል? አይችልም። ለምን? የጋራ ወዳጅ የለንም። አማራ ክልል ውስጥ እኮ የነበረውን እርስ በርስ መከፋፈል እኮ እናውቃለን። በፋኖና በልዩ ኃይሉ መካከል እኮ ጦርነት ሲካሄድ እኮ ውጊያ ሲደረግ እኮ መሀል ላይ ገብቶ አንድ ሰው ማስታረቅ አይችልም። እንኳን ኢትዮጵያን እንደ ኢትዮጵያ በኦሮሞ መሀል ጸብ ሲነሳ መሀል ገብቶ ተው ማለት የሚችል ኦሮሞ የለም። በአማሮች መካከል ጸብ ተነስቶ ተው ብሎ የሚሰማ አንድም ሰው የለም። ደቡብ ውስጥም እንደዚህ ነው። ሶማሊያም አፋርም ውስጥ እንደዚህ ነው። ምንድን ነው መፍትሄያችን ነው? ሽማግሌ፣ የጋራ ሽማግሌ አንድ ሰው ይጠፋል። እስቲ ቴዲ አፍሮ ልብ ካላችሁ ሽማግሌ አድርጉት እስቲ፣ አስታርቀን በሉ እስቲ። ኢትዮጵያ ሕዝብ እስቲ ማህበራዊ ሚዲያ ላይ አሁን ይህን ሁሉ ወሬ ትፈጫላችሁ። የቴዲ አፍሮን እንትን ሙዚቃ እንትን እያለች እያመመው መጣ እያላችሁ የሆነ የፈረደበት የአብይ ፎቶ እያቀናበራችሁ ማላውን የረሳ እንትን እንትን እያላችሁ ታቀናብራላችሁ። እስቲ ልብ አላችሁ። እስቲ እኔ 100,000 ብር እሸልማለሁ። እከሌ የጋራ ሽማግሌ ነው፣ አማራም ትግሬውም ኦሮሞም በአንድነት ይሰማል። እከሌ የተከበረ ሰው ነው በሉንና አንድ ሽማግሌ አምጡ እስቲ። የአንድ ሰው ስም ጻፉልኝ comment ስር። አንድ ሰው እከሌ ሁሉም ይወደዋል፣ አማራውም ትግሬውም ሁሉም ያከብረዋል፣ እሱ ቢያስታርቅ እንሰማለን በለው። መዳኛ የለውም ይሄ አገር። ይህን አገር ምናልባት ሰላም ከወረደ ከእግዚአብሔር በታች መከላከያ ሰራዊቱ የጠገቡት ልክ አስገብተው ከሆነ ምናልባት የመጨረሻው እንትን ምሽግ ያለው መከላከያ ነው፣ ከፈጣሪ በታች ማለት ነው። ከዚህ ውጭ የኢትዮጵያ ሕዝብ የሚያከብረው አንድም ሰው የለም። ተዋርደን ትለለቀቻችን ያወረድን ነው እኮ። ባለ እረኛው ሐኪም የሚባል ሰው እኮ ትልቅ የተከበረ ሰው እኮ ነው። እረኛው ሐኪም የተከበረ፣ በዓለም የተከበረ ሰው ነው። እሱ ሽማግሌ መሆን አይችልም። ፕሮፌሰር ኃይሌ ገሪማ ኢትዮጵያ ሽማግሌ መሆን አይችልም። አይሰማም። አሁን እንትና ቴዲ አፍሮን ሽማግሌ አድርጋችሁ ብታስገቡት የሆነ ብሔር እሺ ይላል፣ የሆነ ብሔር እምቢ ይላል። ለሆነ ብሔር ቅዱስ ነው፣ ለሆነ ብሔር እርኩስ ነው። ጀዋር መሐመድ ለምሳሌ አሁን በዚህ ጾም መካከል ከዚህ በፊት ሸኔንና መንግስትን ለማስታረቅ ሞክሮ ሰምቷል እንዴ? ሸኔ አልሰማም እኮ ማንም። እንኳን አማራና ኦሮሞን፣ እንኳን ትግሬንና አማራን ለማስታረቅ ቀርቶ ኦሮሞና ኦሮሞን ማስታረቅ አልተቻለም እኮ። ዛሬ ሸኔ ያን ሁሉ አማራ ገለ፣ አንድ ሰው፣ አንድ አክቲቪስት ኦሮሚያ ውስጥ አንድ አክቲቪስት አላወገዘም። ለምን ፈራችሁት እንዴ? ሸኔ እኮ ጫካ ለጫካ የሚዞር፣ ሴቱ ሲያገኝ የሚገል፣ ወንዶችን ሲያይ አፈር ቆፍሮ መሬት ውስጥ የሚገባ እኮ ነው። ፈራችሁት እንዴ? ይገላል። አሁን ወደፊትም ሊገል ይችላል ሸኔ ሴቶችን ዝም ብሎ። አሁን እኔ ስለተናገርኩ፣ አሁን ይሄን ተናግራላ ሸኔ አሁን ጨርቅን ይጥላል። አሁን ከተማ ያሉ ሸኔዎች እኮ አለ፣ በቃ ቤቱ ጋር አግኝተን እንግደለው ይላሉ። በቃ ይሄ ነው የነሱ ስራ እንጂ እናቅ የለ እንዴ ለወያኔ 27 ዓመት ለኦሮሞ ልጆች ከዩኒቨርሲቲ እያወጣ በየቦታው ሲገድላቸው፣ ሲያርዳቸው፣ ሲጎርፋቸው አንድ ጥይት ወደ ሰማይ ተኩሳል እንዴ? ቦጅባጃ በቅባቃ የት ነበረ ሸኔ? አዎ ከተማ ላይ አለ፣ አዲስ አበባ አሉ፣ በየከተማ አሉ፣ መሀል ከተማ ላይ አሉ፣ ተላላኪዎቻቸው አሉ። ሴት መግደል ነው የምትችሉት። አራት ነጥብ። እናውቃለን። ወያኔ ዘቅዝቀ ሲገድል፣ የኦሮሞ ልጆች እየዘቀዘቀ ሲገርፍ አንድ ቀን ወደ ሰማይ ተኩስ አታውቅም። አንድ ቀን። የወያኔ ባሪያዎች ናቸው እናንተ፣ ጨበራያሞች ናቸው እናንተ። እናንተ አሁን የነሱ አይደለም እኔ ችግሬ፣ ሸኔ እንደዚህ አደረገ እንደዚህ አደረገ የሚል አይደለም ችግሬ። እኔ ችግሬ ሌላው ህዝብ በጋራ መስማማት መታረቅ ያልቻለ ህዝብ ነው። ኦሮሞ አንድነቱን መጠበቅ መቻለና መጀመሪያ አማራ አንድነቱን መች መጠበቅ ቻለና ትግራይ አንድነታችን መች ጠበቅና ሁሉም በራሱ በገንዛ ደሙ ሲነገድበት የሚነገድበት አይደለም ወይ? መከራና እልቂት ሲመጣ መሀል ገብቶ ማስቆም የሚችል አለ። ፓትርያርኩ እኮ አልቻሉም እኮ። ፓትርያርኩ አሁን ለአማራና ለትግራይ ህዝብ መካከል አንተም ተው አንተም ተው ብትለው እሺ ብሎ ይተዋል እንዴ? ይተዋል እንዴ? ሀጂ ሙፍቲ የሚያክል የተከበሩ ሰው ገብቶ መሀል ላይ፣ ሀጂ ሙፍቲ የሚሰደቡበት አገር እኮ ነው። ፓትርያርኩ የሚሰደቡበት አገር እኮ ነው። ፖለቲከኞች የሚሰደቡበት አገር፣ ሁሉ የተዋረደበት አገር እኮ ነው። አንድ የተከበረ ሰው ስም እስቲ ስጥሩ፣ እኔ 100,000 ብር ልሸልማቸው። እና ኃይሌ ገብረስላሴ እኮ ሌላ አገር ላይ የተከበሩ የዓለም የተባበሩት መንግስታት የሰላም ምናምን አምባሳደር አድርገው ሲሾም እኮ ኩራት ይሰማቸዋል በኃይሌ። ኃይሌ ግን ኢትዮጵያ ውስጥ ማስታረቅ አይችልም። ለምን? አንዱ ሲያከብረ አንዱ ይንቃል፣ አንዱ ያንቃሽሻል። ማን ተከብሯል እዚህ አገር ላይ? ኦሮ ሽማግሌ ፈልገው፣ ሽማግሌ፣ አንድ ሽማግሌ ፈልገው ቴዲ አፍሮ ሽማግሌ መሆን ይችላል። የሱ የ4 ዓመቱን መከራ በ6 ደቂቃ የገለጸው ምርጥዬ አርቲስት አላችሁ። የሀገሪቱን ችግር መፍታት እንችላለን ወይ ነው። ቴዲ አፍሮን እስቲ አስገቡት እስቲ፣ ከሌላ ሽማግሌ ከነ ደራርቱ ቱሉ ጋር አስገቡት እስቲ፣ ከነ ኃይሌ ገብረስላሴ አስገቡት እስቲ፣ ከትልልቅ በዓለም የተከበሩ ኢትዮጵያን አምጡ እስቲ ሽማግሌ ልብ ካላችሁ። ይሄ ሁሉ እልቂት መፍትሄ ሲባል አብይ ይውረዳል፣ እንጥላችን ይውረድ። ዘላለም ዓለም እኮካችን፣ መከራችን፣ ጉስቅልናችን አንድ ሰው ላይ መንግስት ነው መንግስት ነው፣ ኢህአፓ ምንትና ኢሴፓ መኢሶን ተዋግተ ተዋግተ ወረደል መንግስቱ ኃይለማርያም። እኮ ለቀቀ፣ ረሃብ ለቀቀ፣ ልመናችን ለቀቀን፣ መከራችን ለቀቀን። አልለቀቀም፣ አይለቅም። ገና ያበሻል አይለቅም፣ ገና ነው። እንቅጭ እንቅጭና መነጋገር ያለብን እንቅጫን ስነግር አይለቅም፣ ገና ነው መከራ ኢትዮጵያ ህዝብ። ኃይለ ሥላሴ ይውረዱ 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 ወረዱ። ለቀቀ መከራ፣ ረሃብ ለቀቀ፣ ልመና ለቀቀ፣ አልለቀቀም። ወያኔ ይውረድ እንደ ሌላውን ተው፣ ወያኔ ይውረድ ይውረድ ይውረድ፣ አማራውም ኦሮሞም ይውረድ አለ። እንጥላችን ይውረድ። ከመውረድ ነው እንደዚህ አገር እንትን ጭንቅላታችን በሙሉ የተበከለ ከመውረድ ጋር ነው እንዴ? ሽማግሌ አምጡ እስቲ አንድ ሽማግሌ፣ ሁላችሁ የምታከብሩት አንድ ሽማግሌ አውጡ። ቴዲ አፍሮ ሽማግሌ መሆን ይችላል እዚህ አገር ላይ ማስታረቅ ይችላል ወይ ነው? ማን ሰምቶት? እናንተ ለፖለቲካ ፍጆታ የምትጠቀሙት የቴዲን አፍሮ ሙዚቃ እኮ ለፖለቲካ ፍጆታ ነው እንጂ አክብራቸው እስቲ ሽማግሌ ግቡና እውነት አስታርቁ። ከኛም ይቅር መሬትም አያጣላንም። ይሄ መሬት የኔም ይሁን ያንተም ይሁን አብረን እንኖራለን፣ አብረን እናርሳለን፣ አብረን ጎረቤት እንሆናለን፣ አብረን እንወልዳለን፣ አብረን እንኖራለን እትላላቸው። ጭንቅላታቸው ይሰራል ይሄ።
ስድብ ነው የምታውቁት እዚህ ሀገር ላይ፣ ስድብ፣ መስደብ፣ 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 ማዋረድ፣ ማዋረድ። አንድ እልቂት መጣ አይደል? ደግሞ ሌላ እልቂት ነው የምትደግሱት። እርግጠኛ ነኝ። ከዚህ ውጭ ምንም ማሰብ አትችልም፣ አይችልም። አበሻ በ21ኛው ክፍለ ዘመን የድሃ ድሃ ድሃ ተብለን እኮ ነው የምንጠራው። ታውቁታላችሁ። እኔ ለተወለዱት ልጆች መጥን ባትወልዱስ፣ እኔ እዚህ ሀገር ላይ እናቶች ባትወልዱስ ቢቀርባችሁስ እስቲ ወይ ተንበርክካችሁ ወደ ፈጣሪያችሁ ኦረ ምረትን አውርድልን ብላችሁ ከፈጣሪ ምረት አታወርዱ። ወይ አርፋችሁ አትቀመጡ። ሰው ትፈጥራላችሁ፣ ልጆች ትፈጥራላችሁ። ለረሃብ፣ ለመከራ፣ ለመገደል፣ ለጉስቁልና አንድ ሰው እኮ ነው። እኔ እኮ ይገርመኛል። ደግሞ መልስ የሚሰጣችሁ እኮ የለም። ሁሉ ሰው አፉ አመጥምጦ ለስድብ፣ ትልቁም ትንሹም። ማስታረቅ እንችላለን። ትግራዋይ ሙስሊም ትግራዋይና ሙስሊም አማሮች ማስታረቅ እንችላለን። ሃይማኖት አንድ ያላረጋችሁን ታዲያ ብሔር አንድ እንዴት ያደርጋችኋል? ሙስሊም አማራና አማራ ሙስሊም፣ አማራ ክርስቲያንና አማራ ኦርቶዶክስንና ማስታረቅ እንችላለን? አንችልም። ትናንት እኮ እየተገደለ እኮ ሙስሊም ኦሮሞና ሙስሊም አማራ ነው። ሃይማኖት ተረግጦበት የሚካሄድ አገር ማንም ሽማግሌ የሚሆናቸው ማንም ያስታርቃቸው? ሃይማኖት አይዛችሁ፣ ብሔር አይዛችሁ፣ ሰብአዊነት አይዛችሁ። እስቲ ወንድ ከሆናቸው የዛሬ ለመጠየቅ ነው የመጣት። አንድ ሽማግሌ ኢትዮጵያ ውስጥ አማራም ኦሮሞም እስላምም ክርስቲያንም በክብር ከ120 ሚሊዮን ሶስት ሰው ከጠራችሁልኝ 100,000 ብር እሸልማለሁ። ይሄ እኔ ደግሞ ካላደረግኩት ይኸው 120,000 ተመልካች አለኝ። ልዋረድ እስቲ። አታረጉትም። ሽማግሌ የለም። መልካም ቀን ይሁንላችሁ። እወዳችኋለሁ። Peace.